የምንነጋገርበት ግን ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወደ አባቱ ከማረጉ በፊት የተናገረው ወይም ወደ ላይ ከፍ ከፍ ሲል መጨረሻ ላይ ደቀ መዛሙርቱን ያላቸው ነገር ነው። እዚህ ላይ ያወጡልናል፣ እያወጡት ነው። ከኋላ sound system ውስጥ ያሉት ጥቅሶች አንድ አራት አምስት ጥቅሶች ስላሉኝ በመግለጥ እንዳትደክሙ እዚህ ላይ አውጥቻችኋለሁ። ካላወጡት እኔ ከዚሁ ላውጣው። ማቴዎስ 28ን ካወጣ ነው የመጨረሻውን ቃል ነው የምናነበው። ከቁጥር 16 ጀምሬ በጌታ ስም ላንብበው። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። አባቶች ቃልህን ባርክልን፣ አስተምረን። ቃል ወደ እያንዳንዳችን ሕይወት፣ ነፍስ፣ መንፈስ ውስጥ ይግባ፣ ይለውጠን፣ ወደ አንተ ያቅርበን፣ ወደ አንተ ያስጠጋን፣ አንተን ያስመስለን። ጌታ ሆይ ለማወቅ ብቻ መማር አንፈልግም፣ ለመሆን ግን መማር እንፈልጋለን። ቃል ኃይል አለው። ቃሌ መዶሻ ነው ብለሃል። ቃሌ እሳት ነው ብለሃል። ቃሌ ሰይፍ ነው ብለሃል። ቃሌ ውሃ ነው ብለሃል። ጌታ ቃሌ እንደ ወተት ነው ብለሃል። ዛሬ ቃልህ ምግብ ይሁነን። የሚፈርሰውን ያፍርስ፣ የሚያበረታውን ያበርታ፣ የሚቆርጠውን ይቁረጥ፣ የሚያቃጥለውን ያቃጥል። ነገር ግን አንተን እንድንመስል እስክንመስል ድረስ እንዲለውጠን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እናመሰግንሃለን። ስለዚህ ምሽት ተመስገን። በፊትህ ስለመሆናችን ተመስገን። ክብር ሁሉ ተጠቅሎ ለአንተ ብቻ ይሁን፣ በክርስቶስ ኢየሱስ ስም አሜን። እንዳልኳችሁ በሚቀጥሉት 3 ሳምንታት ጌታ ቢፈቅድና ብንኖር የደቀ መዝሙር ሕይወት በሚል ርዕስ ስር አንድ ሶስት ርዕሶችን ወስደን እንመለከታለን። የደቀ መዝሙር ትምህርት ያው የህይወት ልምምድ ነው፣ የህይወት ኑሮ ነው እንጂ እንዲህ በአንድ ጊዜ ተምረን በ3 ሳምንት ተምሮ የሚያልቅ ነገር አይደለም። እንደዛ ቢሆን እንዴት ጥሩ ነበረ። ግን ልምምድ ነው። ግና ጠቅለል ያሉ እንደ ዋና ዋና ብዬ የማስባቸውን በዚህ 3 ሳምንቶች ውስጥ እንነጋገርና ከዛ ደግሞ አርፈን ደግሞ ወደፊት እንደገና እንመለስበት ይሆናል። ጌታ ኢየሱስ ክርስቶስ በምድር 3 ዓመት ተኩል ሲያገለግል ብዙ ደቀ መዛሙርትን አፍርቶ ነበረ ወይም አፍርቷል። እንገስጽ ይሄ ነገር እንዲሰራ። እሺ፣ ከምገሰጽ ብሎ አገልግሎቱን ጨርሶ መጨረሻ ላይ ወደ አባቱ ሊያርግ ሲል በቃ ሲሰናበታቸው ደቀ መዛሙርቱን ማለት ነው፣ ብዙዎች ሆነው ደመና ከዓይኖቻቸው ከመሸፈኗ በፊት የሰጣቸው አደራ፣ እንግዲህ እናንተን ያለፉት 3 ዓመት ተኩል ደቀ መዛሙርት ሳረጋችሁ ነበር። ከዚህ በኋላም እንግዲህ ሂዱና ደግሞ እናንተ ሌሎችን እንዲሁ ደቀ መዛሙርት አድርጉ። ልክ እኔ እናንተን እንዳደረግኩት ሌሎችን ደግሞ እንደዚሁ እናንተ ደግሞ አድርጉ፣ እነሱ ደግሞ ሌሎችን ያድርጉ፣ እነኛ ደግሞ ሌሎችን ያድርጉ፣ እስከ ዓለም ፍጻሜ ድረስ ይቀጥል፣ እኔ ከእናንተ ጋር ነኝ አለ። ስለዚህ የአንድ አማኝ ዋና ጥሪው ደቀ መዝሙር መሆን እና ደቀ መዝሙር ማፍራት ነው። የአንድ ቤተ ክርስቲያን ዋና ጥሪ ደቀ መዛሙርትን ማፍራት ነው። ዝም ብሎ እኔ አማኝ ነኝ ምናምን ብሎ ነገር የለም። እኔ church እሄዳለሁ፣ አማኝ ነኝ፣ በቃ ከዚህ በላይ ተውኝ ምናምን የሚባል ነገር የለውም። ጌታ ኢየሱስ የጠራቸውን በሙሉ ደቀ መዝሙር ሊያደርግ ነው ጌታ የጠራው ለማለት ነው። ጌታ ሰዎችን ሲጠራ የሆነ የጥሪው የክርስቶስ ወደ ሕይወታችን ወደ ሰዎች ሕይወት ውስጥ የገባው ጥሪ የሃይማኖት ለውጥ እንዲያደርጉ አይደለም፣ ወይም የሆነ ስርዓትን እንዲፈጽሙ አዳዲስ ስርዓቶችን ለምን እንዲፈጽሙ ለማድረግም አይደለም።
ወይም ደግሞ የሆነ ባህሪያቸው እንዲለወጥ፣ ጸባያቸው እንዲሻሻል፣ ጥሩ ጥሩ ሰዎች እንዲሆኑ ማድረግም አይደለም ዓላማው። እነኚህ ነገሮች ሁሉ ይሆናሉ። የሰዎች ባህሪ ይለወጣል። በዚህ ጥሪ ውስጥ የሃይማኖት ስርዓቱ ምኑ ሁሉ ነገር ብዙ የሚሻሻል የሚለወጥ ነገሮች አሉ። ግን ጥሪው ዓላማው ያ አይደለም፣ ያ አይደለም። ደግሞ ወደ ህይወታችን የመጣው ጥሪ የሆነ የመንግስት ለውጥ ነው እግዚአብሔር ያካሄደው። ልክ አሁን ከአገር ቤት ከኢትዮጵያ ከኤርትራ ወደዚህ ሀገር ስንመጣ አገር ቀይረናል፣ መሪ ቀይረናል፣ ህጉ ተቀይሯል፣ ስርዓቱ ተቀይሯል፣ ቋንቋው ተቀይሯል፣ ባህሪያችን ብዙ ነው። ሁሉም ነገር ነው፣ ያልተለወጠ ነገር የለም። ኢትዮጵያ እንደምንኖረው እዚህ መኖር አንችልም፣ አንችልም። እኛም ራሳችን አይምሯችን፣ አስተሳሰብ ሁሉ ነው የሚለወጠው። ይገርማችኋል። ወደ ኢትዮጵያ ቆይታችሁ እንደኔ የተመለሳችሁ በደንብ ይሄ ይገባችኋል። እዛ ካሉ ወገኖቻችን ጋር አንዳንዴ በቃ communicate አንድ ቋንቋ እንዴት ነበር አሉኝ። ከ23 ዓመት በኋላ ወደ አገሬ ስመለስ፣ ተመልሼ የሄድኩ ጊዜ ማለቴ ነው። አንዱ ችግሬ አንድ አይነት ቋንቋ እየተናገርን፣ እኔም አማርኛ እነሱም አማርኛ፣ ግን አንዳንድ ነገሮች ላይ በጣም እንተላለፋለን። ማለት በቃ ብዙ ነገር ላይ ተለውጫለሁ፣ አይምሮዬ ተለውጧል ማለት ነው። ምንም እነሱም አልተሳሳቱም፣ እኔም አልተሳሳትኩም። ማንም የተሳሳተ የለም። ግን ለውጥ ስለተደረገ ማለት ነው። የመንግስት ለውጥ አለ። ኢትዮጵያ ውስጥ ያለው መንግስትና አሜሪካ ውስጥ ያለው መንግስት አንድ አይደለም። የህግ ለውጥ አለ፣ የሀገር ለውጥ አለ፣ የቦታ ለውጥ አለ፣ የስርዓት ለውጥ አለ። ኢትዮጵያ እንደምንኖረው እዚህ ማንኖረው። ስለ ስርዓት ለውጥ ሁሌ ሳስብ አንዴ ፓስተር ታሪኩ እስር ቤት ሄዶ አንድ ሰው ሲጠይቅ በቃ የሆነ ስርዓት የዚህ ሀገር ስርዓት አንዳንዱ ከኢትዮጵያ ጋር ስለማይሄድ የታሰረ ሰው አግኝቶ ጠይቆ በቃ ማለት በአገራችን normal የሆነ ነገር እዚህ normal አይደለም እና sexual abuse ተብሎ እስር ቤት ገብቶ እየማቀቀ ነበር፣ አንድ ሀገራችን ሰው ማለት ነው። እና አረ ሌላም የታሰረ አበሻ አለ ምናምን ተብሎ አስጠርቶ ጠየቀው እና የታሰረበት ሁኔታ በጣም ያሳዝናል። ግን ይሄ ሀገር ሕግ ነው ማለት ሁሉ ነገር ይለወጣል እላችሁ ነው። ጌታን መከተል ስንጀምር ወደ ህይወታችን የመጣው ጥሪ እንደዛ ነው። የክርስቶስ ራሱ የመጀመሪያው ስብከት የእግዚአብሔር መንግስት በመካከላችሁ ናት፣ መንግስት ነው ኢየሱስ ይዞ የመጣው ለማለት ነው። እና ሁሉ ነገር አገራችን ተቀይሯል። አዲሱ ኪዳን አገራችን በየት ነው ይላል። አንዳንዶቻችሁ እዛው ናችሁ፣ በኢትዮጵያ ነው እያላችሁ ነው። አይደለም። ይሄ ጥሪ ከገባችሁ አገራችን በሰማይ ነው ይላል። ኢትዮጵያን እንወዳታለን፣ እንውደዳት። ኤርትራ እንወዳለን፣ ከመውደድ ጋር አይደለም። ግን ሀገር ተቀይሯል። የሀገር ለውጥ እግዚአብሔር አድርጓል። መሪ ተቀይሯል። ስላሉ መሪዎች እግዚአብሔር፣ ኢትዮጵያም ስላሉ መሪ እዚህም ስላለው መሪ እግዚአብሔር ይመስገን። ግን መሪ ቀይረናል። ንጉሳችን ክርስቶስ ነው። ጌታችን ክርስቶስ ነው። የምንገዛለት ለሱ ነው። ባህሪ ቀይረናል። አሮጌውን ሰው ከስራው ጋር ገፋችሁታል ይላል። አዲሱን ሰው ለብሳችሁታል። ቋንቋችን ተቀይሯል። ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ይላል። ሕጋችን ስርዓቱ ተቀይሯል። የምንገዛለት ሕግ አለን፣ የምንገዛለት ስርዓት አለን። የሚመራን ነገር አለ፣ የእግዚአብሔር ቃል አለን። ከመጀመሪያው century ጀምሮ፣ ከመጀመሪያው ምዕተ ዓመት ጀምሮ ማለት ነው፣ ክርስቲያኖች ከመንግስት ጋር ከሀገር ጋር የተጋጩት ለዚህ ነው። መጥፎ ሰዎች ሆኖ አይደለም፣ ግን ሌላ የሚገዙለት ስርዓት ስላላቸው፣ ሌላ የሚገዙለት ጌታ ስላላቸው፣ ሌላ ሀገር ስላላቸው፣ ሀገራቸው አሳደደቻቸው፣ መንግስታቸው አሳደዱ። ግን በምንም በክፋት ሳይወነጀሉ ብዙዎች ታረዱ፣ ተሰቀሉ፣ ታሰሩ፣ ሞቱ፣ ተቃጠሉ፣ ሁሉም ነገር ሆነ። የተጠራ ነው ጥሪ፣ የተጠሩት ጥሪ በጣም የሚበልጥ ስለሆነ፣ የከበረ ስለሆነ ማለት ነው። ዛሬ የደቀ መዝሙር ሕይወት ውስጥ እንድናየው ያሰብኩት የደቀ መዝሙር ጥሪ በሚል ርዕስ ውስጥ ነው። ስለዚህ ዛሬው ርዕሳችን የደቀ መዝሙር ጥሪ የምትል ነች ማለት ነው። ከሕይወት ውስጥ፣ ከጠቅላላ ሕይወት ውስጥ ጥሪውን ከጥሪው ብንጀምር ብዬ ነው ሌላው ጋር ከመግባታችን በፊት። ጠሪው ማን ነው? የተጠራው ማን ነው? የተጠራው ከየት ነው? የተጠራው ወዴት ነው? ምናምን የሚለውን ነገር ለእናንተ ተውላችኋለሁ። እኔ ጥሪው ላይ ብቻ አተኩራለሁ። መልሱን ብዙን ታውቁታላችሁ። ደቀ መዝሙር ያው የተጠራ ነው ስንል አንዴ ተጠርቶ የበቃ ነው ማለታችን እንዳልሆነም ይገባናል። በዛ በጥሪው ውስጥ ግን ያድጋል። ደቀ መዝሙር ወደ ውስጥ ይገባል። እኔ የደቀ መዝሙርን ጥሪ ሳስብ ብዙ ጊዜ የምንሰማው ክፍል አለ። ሕዝቅኤል 47 ላይ መልአኩ ሕዝቅኤልን ራእይ ሲያሳየው ከመቅደስ ውስጥ የሚወጣ ውሃ ነበረ እና ከዛ 1000 ለካ እያለ የሚናገሩት ታሪክ ጋር በጣም ነው የሚመሳሰልብኝ። እና 1000 ለካ እና ከውጭ ነበር ሕዝቅኤል የሚያየው ውሃውን ከመቅደሱ ወጥቶ ሲፈስ ወደ ከተማ ውስጥ እና መልአኩ 1000 ለካ እና ግባ አለው፣ ጠራው። ገባሁኝ፣ ቁርጭምጭሚቴ ጋር ደረሰ ይላል። ከዛ አልበቃም፣ ሌላ እንደገና 1000 ለካ፣ ግባ አለው፣ ጠራው፣ ጉልበቱ ጋር ደረሰ። ከዛ ላይ አላቆም፣ እንደገና ወደ ውስጥ ገባ። መልአኩ ጠራው፣ 1000 ለክቶ ሲገባ ወገቡ ጋር ደረሰ። አሁንም ጠሪው አላቆም፣ እንደገና ወደ ውስጥ ገብቶ ሌላ 1000 ለክቶ ገባና ና ግባ አለው። ተጠሪውም እንደተጠራው ገባ ወደ ውስጥ እና ባህር ሆነ ይላል። ከዛ ልክ የለውም፣ ሰፊ ነው፣ ዳርቻው አይታይም፣ ምንም ነገር የለም፣ ውሃ ብቻ ነው፣ መዋኘት ብቻ ነው። እና ተዘፈቀ፣ ውሃ ውስጥ ጠለቀ ማለት ነው፣ ዋኘበት። በደቀ መዝሙርነት ጥሪያችን ውስጥ ጌታችን ኢየሱስ እንደዛ የሚጠራን ይመስለኛል። ወደ ውስጥ እንድንገባ፣ ወደ ውስጥ እየጠለቅን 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 እና ይህንን ሀሳብ ለመረዳት ጌታ በወንጌል ውስጥ ያደረገውን አራት ጥሪዎች አብረን እናያለን። ጥሩ ነው። በዛ ውስጥም ራሳችንንም ለማየት እንሞክራለን። ሌላ ሰው እንዳታዩበት አደራችሁን፣ ራሳችንን ነው የምናየው። የመጀመሪያው ጌታ ኢየሱስ የጠራው ጥሪ እንዲህ ሳረገው እምቢ አለ። አዎ፣ ኑና እዩ ወይም ኑ እዩ። ዮሐንስ ምዕራፍ 1 ቁጥር 35 እስከ 43 እንደዚህ ይላል። በነገውም ደግሞ ዮሐንስ ከደቀ መዛሙርቱም ሁለት ቆሞ ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲሕን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው ይላል። የመጀመሪያው ደቀ መዝሙርነት ጥሪ መጥቶ ማየት ነው። ኑ እዩ፣ ኑና እዩ። ይሄ የመጀመሪያው እርምጃ ይመስለኛል። እዚህ ክፍል ላይ የዮሐንስ ደቀ መዛሙርት የነበሩት እንድርያስና ጓደኛው የዮሐንስን ምስክርነት ሰምተው ወደ ኢየሱስ ሲመጡ ነው የምናያቸው። እነኚህ ሰዎች የዮሐንስ ደቀ መዛሙርት ናቸው። መጥምቁ ዮሐንስ ለማለት ነው። ያው በደንብ ያውቁታል። ዮሐንስን ተከትለውታል። አገልግሎቱን ያውቃሉ። ማንነቱን ያውቃሉ። ደፋርነቱን ያውቃሉ። እንዴት ለጽድቅ እንደሚኖር ያውቃሉ። በደንብ ዮሐንስን ያውቃሉ። እግዚአብሔር የጠራው ነቢይ እንደሆነ ያውቃሉ። ኢየሱስን ግን አያውቁትም። ዮሐንስ ደግሞ ስለ ኢየሱስ የሚመሰክረው ምስክርነት በጣም አስገራሚ ነው። እዚህ ክፍል ላይ የምናየው የእግዚአብሔር በግ፣ እነሆ የእግዚአብሔር በግ ይለዋል። በዚሁ ምዕራፍ ላይ ከዚህ ካነበብነው ከቁጥር 35 ወደ ላይ ከፍ ብለን ስናየው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ይጠራዋል። የጫማውን ጠፍር ልፈታ የማይገባኝ፣ እዛው ምዕራፍ 1 ላይ ከላይ ከዚህን ከመመስከሩ በፊት የሚመሰክረው ነገር ነው። እኔ በውሃ አጠምቃለሁ፣ እሱ ግን በመንፈስ ቅዱስ ያጠምቃችኋል።
ከእኔ በፊት ነበረና እሱ ከእኔ በኋላ የሚመጣው ከእኔ ይልቅ የበረታ ይሆናል እያለ በጣም ስለ ኢየሱስ ይመሰክራል፣ ይመሰክራል። ምስክርነቱን ይሰሙ ነበር እና እዚህ ቦታ ላይ ይሄ ነው ያ በግ ሲላቸው ኢየሱስን ተከትለውት መጡ እና ሲከተሉት አይቶ ኢየሱስ ምን ትፈልጋላችሁ አላቸው። ምን እንደምትፈልጉት፣ የት ትኖራለህ? ኑና እዩ የምኖርበትን፣ come and see አላቸው እና መጥተው አዩ። ቀኑን ሙሉ ከእሱ ጋር ዋሉ ይላል። ቀኑን ሙሉ ዋሉ። በቃ ሲያወሩ፣ ሲጫወቱ፣ ሲበሉ፣ ሲጠጡ ዋሉ። I think they enjoyed him company ውን ደስ አላቸው። ኢየሱስ ቀኑን ሙሉ አትውሉም ከሚደብር ሰው ጋር፣ ንግግሩ ከማይጣፍጥ ሰው ጋር፣ ድርቅ ከሚል ሰው ጋር አትውሉም። ከኢየሱስ ጋር ግን ቀኑን ሙሉ ዋሉ፣ ሲሰሙት ዋሉ። የሚናገረው ነገር ውስጣቸው ገባ፣ ነፍሳቸው ውስጥ ገባ፣ በጣም ገባ። የምታውቁት መሲሁን አገኘን ብለው ወጡ። ሲወጡ ክርስቶስን ከሺህ ዓመት ሙሉ አይሁድ ሲጠብቁት የነበሩት፣ እነ ሙሴ የተነበዩለትን፣ እነ ዳዊት፣ እነ ኢሳይያስ የተነበዩለትን፣ ይመጣል የተባለውን መሲሁን በቃ ይሄ ነው እያሉ ወጡ። ስለዚህ ሲወጡ መመስከር ጀመሩ። እንድርያስ ወንድሙን ሲያገኘው ጴጥሮስን መሲሁን እኮ አገኘነው፣ መሲሁን አገኘነው፣ ለ1000 ዓመት ሲተነበይ የነበረውን አገኘነው። ተው እባካችሁ ምን ትቀልዳላችሁ? አላምንም። ቀኑን ሙሉ ከእሱ ጋር ነው የዋልነው። በቃ ከእሱ ሄደህ ብታየው እሱን በቃ አለቀ፣ ነፍስ አይቀርልህም አይነት ነገር እና ብሎ ይዞት መጣ ሊያስተዋውቀው። ተደንቀው አምነውበት ማለት ነው። አምነውበት መሰከሩለት። ግን የደቀ መዝሙርነት ጥሪ በእሱ ከመደነቅ ያልፋል። ኢየሱስ በእሱ እንድንደነቅ ብቻ አይደለም የጠራን። አምነውበታል። ግን የደቀ መዝሙርነት ጥሪ በእሱ ከማመንም ደግሞ የሚያልፍ ነው፣ የሚያልፍ ነው። ስለ እሱ ከመመስከርም የሚያልፍ ነው። እኔ ይህንን ሳየው ከሕዝቅኤል 47 ጋር መልአኩ 1000 ለክቶ ወደው ሲጠራው ቁርጭምጭሚት ጋር ደረሰ ውሃው ያለውበት ቦታ ይመስለኛል። ልክ beach ዳር ሆኖ የሚጫወት ሰው ደስ ይላል። Beach ያው ብዙ የካሊፎርኒያ ሰዎች ስለሆናችሁ beach መሄድ በጣም እንዴት ደስ ይላል። ውሃ መርጨት እና ጫፍ መሆን፣ ወደ ውስጥ መግባት ደስ አይልም፣ ለሚችሉ ካልሆነ ማለት ነው። እኔ I enjoy beach ውሃው ቁርጭምጭሚቴ ጋር እስከሆነ ድረስ፣ ከዛ በላይ አልገባም። እና በቃ ትንቦራጨቃላችሁ። ለምን? በጣም ጠንከር ካለ ውሃው ለመውጣት በጣም ቀላል ነው። ላጥ ብላችሁ የት ይነካችኋል? እንደውም አመጣጡን ሁሉ አይታችሁት ብላችሁ ትሮጣላችሁ። ሰብሰብ አድርጋችሁ ብዙ አይበሰብሳችሁ ማለት ነው። ደስ ይላል። መታችሁ መተህ ኑና አዩ። መጥተው የሚያዩ ሰዎች ወጣ ብለው ለመቅረትም በጣም ይቀላቸዋል። Enjoy ያደርጉታል ኢየሱስን። ሰው ከኢየሱስ ጋር ሆኖ እንዴት enjoy አያደርገው? ብዙዎች ጌታን የተከተሉ፣ የተፈወሱ፣ ተአምራት ያዩ፣ በትምህርቱ በአገልግሎቱ በጣም የተደነቁ፣ ሊያነግሱት ሁሉ የፈለጉት በጣም ከመደነቃቸውና ከመውደዳቸው የተነሳ እስከ መጨረሻ ግን አልተከተሉትም። ወንጌላችን ይነግረናል። በጌታ ደስ እያላቸው ከእሱ የሚገኘውን በረከት ሁሉ እየተቀበሉ ግን committed ለመሆን ይቸግራል። Committed መሆን ማለት ወደ ውስጥ ገብቶ መበስበስ ማለት ነው። በእግዚአብሔርም ቤትና በእግዚአብሔር መንግስት ውስጥ እንደዛ አይነት አማኞች አሉ። እኛ ዘንድ ግን በኢየሱስ ክርስቶስ ስም አይገኝ።
ማለት ብዙ ዓመት መቆየት አለ። ብዙ ዓመት እንደዚሁ መጥቶ በማየት ብቻ የሚኖር ክርስቲያን ይኖራል። ብዙ ዓመት እንደኔ beach ዳር እየሄዳችሁ እየተንቦራጨቃችሁ መመለስ ትችላላችሁ። ምናልባት beach አጠገብ በመሄድ ከሁላችሁ እኔ እበልጥ ይሆናል ብዬ አስባለሁ። ብዙ ዓመት ስለኖርኩ ብዙ ዓመት ሄጃለሁ ብዬ አስባለሁ። የምትበልጡኝ ትኖራላችሁ። እርግጥ ግን እስከ ዛሬ ውስጥ ገብቼ አላውቅም። ብዙ ዓመት church ውስጥ መኖርም አይደለም፣ 20 ዓመት 30 ዓመት እንደዚሁ መኖርም ይቻላል ማለት ነው። መጥተው አይቶ መሄድ፣ ክርስቶስን አምኖ ማለት ነው። አምኖ ይቻላል። Committed ሳይኮን፣ ወደ ውስጥ ሳይገባ። ጌታ ግን ጠለቅ እንድንል ያበረታታናል። ግቡ ወደ ውስጥ። ጥሪ ወደ ውስጥ ነው። አሜን። አይ ሁላችሁም አሜን ካላላችሁ ወደሚቀጥለው አልሄድም። ምክንያቱም ወደ ውስጥ ልንገባ ነው። እየጠለቅን ነው የምንገባው። ሃሌሉያ አሜን ነው። ያው ጠለቅ እያልን እንገባለን። ሁለተኛው ኑ ተከተሉኝ፣ ማርቆስ 1 ከ16 እስከ 20። በገሊላ ባህርም አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ ዓሣ አጥማጆች ነበሩና። ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም ጥቂት እልፍ ብሎ የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኞቹ ጋር በታንኳ ላይ ትተው ተከትለውት ሄዱ። ኑና ተከተሉኝ የሚለው ሁለተኛው ጥሪ ነው። እንድርያስን by the way እንደገና እናገኘዋለን። ቅድም በጣም ደስ ብሎት ቀኑን በሙሉ ከጌታ ጋር ውሎ ጴጥሮስን መሲሁን እኮ አገኘ ነው የተተነበየለትን ብሎ ክርስቶስ ጋር ያመጣውን፣ ያ በክርስቶስ አምኖበት የነበረውን፣ ከዛ ተመልሶ ወደ አሳ ማጥመዱ ሄደ። ቅድም ያልኳችሁ ለዚህ ነው። መጥተው የሚያዩ ተመልሶ ለመሄድ የሚያዩ በጣም ይቀላቸዋል። በቃ እንትን ነው፣ this is life business ነው ቢዝነስ። እና ጌታ ኢየሱስን ጠልቶት አይደለም እንድርያስ፣ አምኖበታል። መሲህ እንደሆነ አውቋል። መሲሁን አግኝተናል ብሏል። I think ቀኑ ሙሉ ከእሱ ጋር ላይ ወዶታል። የፍቅርም ጉዳይ አይደለም፣ ግን የቅድሚያ ጉዳይ ነው። ማን ይቅደም የሚለው ላይ ማለት ነው። ስለዚህ ጌታ ኢየሱስ እንደገና በሚያጠምዱበት ቦታ ሄዶ ኑ ተከተሉኝ አለው። ተከተሉኝ። ይሄ ከቅድሙ ኑና እዩ ከሚለው ጥሪ ትንሽ ጠለቅ ያለ ጥሪ፣ more commitment የሚጠይቅ ነው። ኢየሱስ በሚሄድበት ቦታ ሁሉ ሊከተሉት ነው፣ አብረውት ሊሄዱ ነው። ከሱ ጋር ብዙ ጊዜ ሊያጠፉ ነው። እሱ የሚያስተምረውን ሊሰሙ ነው፣ ሊማሩ ነው፣ አብረው የሚያደርገውን ሊያዩ ነው። ከዛ በኋላ ደግሞ መታዘዝ ያስፈልጋል። አዛችኋለሁ፣ ትታዘዛላችሁ። አሁን አሳ እንደምታጠምዱ ተመራችሁ አሳ ማጥመድ ደግሞ ሰው አጥማጅ አደርጋችኋለሁ። ምክንያቱም ከእናታቸው ማህፀን ሲወጡ አይደለም አሳ አጥማጆች ሆነው የወጡት፣ ተምረው ነው። ልክ እንደ ተማራችሁት አሳ ማጥመድ ደግሞ አስተምራችኋለሁ ሰው ማጥመድን፣ ሰው አጥማጅ ትሆናላችሁ። መታዘዝን የሚጠይቅ፣ ትንሽ commitment የሚጠይቅ፣ ኢየሱስን imitate ማድረግ የሚጠይቅ። እንደዚህ የተጠሩ ጌታን የተከተሉ ከሴቶች ሌላ ወደ 70 ደቀ መዛሙርት ነበሩት ጌታ ኢየሱስ። 70ዎቹም እሱን ተከትለውታል። 70ዎቹም ሲያስተምር አይተውታል፣ ሰምተዋል። ከሱ ተአምራት ሲያደርግ 70ዎቹም አይተዋል። ብዙ የተጻፈው ወንጌል ላይ ስለ 12ቱ ነው እንጂ ግን 70ዎቹንም ጌታ እሱ እንዳደረገው እንዲያደርጉ በእስራኤል ከተሞች ሁሉ ላካቸው ይላል። ላካቸው። 70ዎቹም ሄደው ሰብከዋል፣ ተአምራት አድርገዋል፣ አጋንንት ሁሉ አውጥተዋል፣ ወንጌልን ሰብከው ሰው አጥምደዋል። እንደውም በብዙ ደስታ ወደ እሱ ተመልሰው በስምህ አጋንንት እንኳን ተገዙልን ምናምን ነገር ይሉታል። ጠለቅ ያሉ ነበሩ ወደ ጌታ፣ ወደ ውስጥ፣ ወደ ጉልበት ውስጥ፣ ውሃው ጉልበቱ ጋር የደረሰውን ሰውዬ በጥንቃቄ መከተል የሚጠይቅ ማለት ነው። ቁርጭምጭሚቱ ጋር ያለ ውሃ ሰው መሮጥ ይችላል beach ዳር።
ጉልበት ጋር ግን ሲደርስ አይታችሁ እንደሆነ ብዙ መሮጥ አትችሉም። እንትን አሸዋው ከስር እንትን ያደርጋል፣ ሸርተት ይልባችኋል። እና ተጠንቅቃችሁ ነው እንትን የምትሉት። በሀገራችን አባባል መሬት ትገዛላችሁ ትወድቁ ማለት ነው። ኃይል አለው፣ ውሃው ኃይል አለው። ግን መውጣት ይቻላል። ተራምዳችሁ መውጣት ትችላላችሁ። እና እነኚህ ሰባዎቹ ተራምደው ወጡ። ሁሉም አልቀጠሉም ከኢየሱስ ጋር። ሰብከው፣ ታምር አድርገው፣ አጋንንት አስወጥተው፣ ታምራት ሆኖ አይተው ዮሐንስ 6 ላይ ጌታ እንደማይመች ነገር አስተማረ ይላል። ይሄ የነበራቸውን እምነት፣ ትምህርት፣ ሃይማኖት፣ ባህል፣ ስርዓት ምናምን የሚያናጋ ነገር ተናገረ። ደሜን ያልጠጣ ስጋዬን ያልበላ የዘላለም ሕይወት የለውም ሲል ይህ በጣም የሚያስጨንቅ ንግግር ነው አሉ ይላል። እና ለሱ የነበራቸው ፍቅር ሳይጠፋ፣ እምነታቸው ሳይጠፋ ለኢየሱስ ግን እንደ ቀድሞው committed ሆኖ ሊከተሉት አልቻሉም። እና ወደ ኋላ ተመለሱ፣ ከእርሱም ጋር ወደፊት ሊሄዱ አልቻሉም ይለናል ዮሐንስ 6 ላይ። ተመለሱ ይላል፣ አልቻሉም። ግን ከትንሣኤ በኋላ ወደ 500 የሚያክል ለ120ዎቹ ታየ፣ ለ500ዎች ታየ ምናምን የሚሉት ከነኚህ ውስጥ አብዛኞቹ የተመለሱ ይመስላሉ። ብዙ የመጽሐፍ ቅዱስ አስተማሪዎች እሱን ያስተምራሉ። በዛን ሰዓት ግን ሰባዎቹም ሊከተሉ አልቻሉም እና ዞር ሲል 12 ብቻ ነበር የቀሩት። እና ጌታ ኢየሱስ እናንተስ መሄድ ትፈልጋላችሁ አላቸው። ኢየሱስን ስንከተል ኑ ኑና እዩ የሚለው ጥሪ የተወሰነ ደረጃ ያደርሰናል። ተከተሉኝ የሚለው ደግሞ ኑና ተከተሉኝ የሚለውም የሆነ የምንደርስበት ደረጃ አለ። ግን ጌታ ደግሞ ከዛም ደግሞ እንድንጠልቅ ይፈልጋል ጥሪው። እግዚአብሔር የተባረከ ይሁን። እንጥለቅ አይደል? እንጥለቅ። ጥሪው ጥልቅ ነው። አንዳንዴ በጥሪያችን እየጠለቅን ካልሄድን፣ አንድ ቦታ ላይ stuck ካረግን ለረዥም ጊዜ ክርስትና ያ ብቻ ሁሉ ይመስለናል። ክርስትና church መምጣት፣ መዘመር፣ መስበክ፣ የሆነ activity ማድረግ፣ ማስተናገድ ምናምን ብቻ ይመስለና ይደብረናል፣ ደግሞም ይሰለቻል። ክርስትና መስበክ ብቻ ከሆነ መስበክም እኮ ይሰለቻል ወገኖች፣ እውነት ልትደክሙ ሁሉ ትችላላችሁ። መዘመር ብቻ ከሆነ በጣም ይሰለቻል። Church መምጣት በቃ የጨረስነው ይመስለናል፣ የደረስንበት ይመስለናል። ጥሪያችን መስበክ አይደለም፣ በጣም የሚያልፍ ነው። ጥሪያችን መዘመርም አይደለም። ጠለቅ እያለን እንገባለን። ጌታ ኢየሱስ ያጥልቀን አይደል? 12ቱን ያዘና ወደ ሶስተኛው ደግሞ ጥሪ ጌታ ገባ። ከእኔ ጋር ኑሩ። 12ቱን ይዘው ማርቆስ 3 ላይ ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ፣ ከእርሱም ጋር እንዲኖሩ እና ለመስበክ እንዲልካቸው፣ ድውዮችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ። ስምዖንንም ጴጥሮስ ብሎ ሰየመው። የዘብዴዎስንም ልጅ ያዕቆብን፣ የያዕቆብንም ወንድም ዮሐንስን ቦአኔርጌስ ብሎ ሰየማቸው፣ የነጎድጓድ ልጆች ማለት ነው። እንድርያስ፣ ፊልጶስ፣ በርተሎሜዎስ፣ ማቴዎስ፣ ቶማስ፣ የእልፍዮስን ልጅ ያዕቆብ፣ ታዴዎስ፣ ቀነናዊው ቀናተኛው ስምዖን፣ አሳልፎ የሰጠውን የአስቆሮቱንም ይሁዳ። 12ቱን ጠራቸው። ይሄ ከእኔ ጋር ኑሩ፣ ከእኔ ጋር ሁኑ የሚለው ጥሪ ለ12ቱ ብቻ ነው የቀረበው። ሌሎቹ በየምክንያቱ በየመንገዱ ተንጠባጥበው ቀርተዋል። ስለዚህ በስም ጠርቷቸው እያንዳንዳቸውን ከእኔ ጋር ኑሩ፣ ከእኔ ጋር ጊዜ አጥፉ። የተጠሩት ከእሱ ጋር በጣም more ጊዜ እንዲያጠፉ፣ intimate እንዲሆኑ፣ በሱ መገኘት በሱ presence ውስጥ እንዲኖሩ፣ ከሌሎቹ ሁሉ ይልቅ እንዲያውቁት፣ ከሌሎቹ ሁሉ ይልቅ እንዲቀርቡት፣ እንዲጠጉት፣ እንዲጠጉት ብቻ አይደለም፣ ከዛ ደግሞ እንዲሾማቸው፣ ስልጣን ይሆንላቸው ዘንድ እንደሚል ሊሾማቸው።
እነኚህ 12ቱ እሱን የሚያውቁት እውቀት በጣም ከፍ ያለ ነው። ማለት ጌታን intimately ነው ያወቁት። ደስ ሲለው አይተዋል፣ ሲያዝን አይተውታል፣ ሲያለቅስ አይተውታል። ምን እንደሚያሳዝነው ያውቃሉ። ምን ደስ እንደሚያሰኘው ያውቃሉ። ምን እንደሚያስቆጣው ያውቃሉ። ሲቆጣ አይተውታል፣ ሲገርፍ አይተውታል። ስለ ኢየሱስ ሳይሆን የሚያውቁት ራሱን ኢየሱስን ነበር የሚያውቁት። በጣም more personal knowledge ነው፣ first hand knowledge ነው ያላቸው ኢየሱስን። አባትነቱን ያውቃሉ፣ መልካምነቱን ያውቃሉ፣ እረኛነቱን ያውቃሉ፣ ጓደኝነቱን ያውቃሉ። ባልንጀራቸው ነበረ። አብሯቸው ይበላል፣ አብሯቸው ይውላል፣ አብሯቸው ይጠጣል። ሲያስተምር ይሰሙታል። ትምህርቱ አንዳንዴ ግራ ያጋባቸዋል። ስለዚህ ወደ ቤት ሲገባ ምን ማለት ፈልገህ ነው መምህሩ ይህን ያስተማርክ ይሉታል። ለእናንተ የእግዚአብሔርን መንግሥት የማወቅ ምስጢር ተሰጥቷቸዋል ብሎ ይፈታላቸዋል። አውቀውታል። አምላክነቱን አውቀውታል። ስልጣኑን በደንብ አይተውታል። እና በሱ ለመታመን በሱ ለመደገፍ በጣም ይቀላቸዋል። አልዓዛር ሞቶ በሄደ ጊዜ እነ ማርያም እነ ማርታ ሕዝቡ ሁሉ ሲያለቅሱ አይቶ እሱም አለቀሰ ሲል አጠገቡት ነበሩ። ሲያለቅስ አይተውታል ኢየሱስን። ከዛ ከጥቂት ደቂቃ በኋላ ደግሞ አልዓዛርን ሲጠራው ከ3 ቀን በኋላ አይተውታል። ከመቃብር አልዓዛር walk አድርጎ ሲወጣ አይተዋል። ሙታን ሲያስነሳ አይተውታል። ለምጻምን ሲፈውስ፣ እውር ሲያበራ፣ ሽባን ሲተረትር በጣም አይተውታል። አብ ለወልድ ከሰማይ ሲመሰክር ድምፅ ሰምተዋል። 5000 ሰው ሲመግብ በአምስት ዳቦና በሁለት አሳ እና 12 መሶብ ሲተርፍ አይተዋል። እነሱ ነበሩ ትርፍራፊውን የተቀበሉት። ከነሱ እጅ ላይ ነው ያ ሁሉ የተባዛው። አይተዋል። በውኃ ላይ ሲራመድ አይተዋል። ማዕበሉን ነፋሱን ሲያዝ ሲገስጽ ዝም በሉ ሲላቸው እንዲህ ይሄ ማዕበል የሚሰማው ንፋስ የሚታዘዘው ይሄ ማን ነው ብለው ግራ ሲጋቡ ነበሩ፣ አጠገቡ ነበሩ። እዚህ ነው ሐዋርያው ጴጥሮስ በሁለተኛ ጴጥሮስ 1 ላይ እኛ እኮ ዝም ብለን አይደለም ለእናንተ የነገርናችሁ የሰበክንላችሁ ይላል። እኛ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የእርሱን ራሱን ግርማውን አይተን ነው። የሆነ ተረት ተረት አይደለም ያጫወትናችሁ፣ ወሬ አይደለም፣ የሆነ የሃይማኖት service እንድታካሂዱ አይደለም የነገርናችሁ፣ አይተን ነው። የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። እኛ መካከል እንደነበረ ነገርናችሁ፣ ኃይሉን ነገርናችሁ። እና ደግሞ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በቅዱሱ ተራራ ከሰማይ ሲወርድ ሰምተናል። We were there። እኛ ምስክሮች ነበርን። ከሰማይ ሲወርድ በቅዱስ ተራራ ላይ የምወደው ልጄ ብሎ እግዚአብሔር ሲናገር ከሰማይ እኛ እዛ ነበር፣ ሰምተነዋል። ለእናንተም የነገርናችሁ ይህንን ነው። ዮሐንስም ሲመሰክር በዮሐንስ መልእክት በአንደኛ ዮሐንስ 1 ላይ የሰማነውን ያየነውን የተመለከትነውን በዓይኖቻችን ያዩትን እጆቻችን የዳሰሱትን ለእኛም የተገለጠውን የዘላለምን ሕይወት እናወራላቸው ነው። አይተነዋል፣ እንመሰክርማለን ይላል። ያየነውን ነገር ነው የምንመሰክረው፣ ተረት አይደለም። የሰማነውን ጆሮቻችን ዓይኖቻችን አይተውታል። We looked up to him፣ ተመልክተነዋል እሱን ቀና ብለን። ከእኔ ጋር ኑሩ የሚለው አገልግሎትን ሳይሆን ራስን፣ ሕይወትን፣ ማንነትን ሁሉ የሚቀይር ጥሪ ነው። እነዚህ ሰዎች ከእርሱ ጋር በኖሩ መጠን በቆዩ መጠን ማንነታቸው በቃ ተቀየረ። ማለት እሱን እየመሰሉ መጡ የመሰሉ። ለዚህ ነው እንደዛ የሚመሰክሩት። ምንም ሊያቆማቸው ያልቻሉ ለዚህ ነው። አይተነዋል፣ ዳሰነዋል። ካዱ ሲባሉ እንዴት አድርገን ነው የምንክደው? እንዴት አድርገን እንካደው? We saw him። ሲሞት አይተናል፣ ሲነሳም አይተናል፣ ሲያርግም አይተናል፣ ዳሰነዋል፣ ጆሮዎቻችን ሰምተውታል። ምን ብለን ነው የምንክደው?
ይህ ማለት አይደክሙም፣ አይሳሳቱም ምናምን ማለት እንዳልሆነ ይገባችኋል። ተሳስተዋል። ግን እግዚአብሔር የክርስቶስ ነገር በሕይወታቸው የእሱ ሕይወት ተገለጠባቸው። እኔ የዓለም ብርሃን ነኝ እንዳለ እናንተም የዓለም ብርሃን ትሆናላችሁ ናችሁ እንዳላቸው የዓለም ብርሃን ሆኑ፣ አበሩ። በምድር ላይ በጣም አበሩ። ብዙ ጊዜ የምንጠቅሰው ቆሮንቶስ፣ ሁለተኛ ቆሮንቶስ 3 ላይ የሚለው የጌታን ክብር እያየን የሚለው፣ የጌታን ክብር እያየን በጌታ ላይ gaze እያደረግን የሚል ሀሳብ ነው። በጨረፍታ ሳይሆን አተኩረን እያየን ራሱን ጌታን። ምናልባት እሱ በሕይወት ስላለ ነው እንዳንል ነው ሐዋርያው ጳውሎስ ይህን የጻፈልን ይመስለኛል። የጌታን ክብር እያየን ከዛም ደግሞ ያን የምናየውን ክብር እንደ መስታወት እያብለጨለጭን ማለት reflect እያደረግን ነው። የጌታን ክብር ባየን ጊዜ፣ የጌታን ክብር ላይ gaze ባደረግን ጊዜ፣ ባተኮርን ጊዜ፣ ጊዜያችንን በወሰድን ጊዜ፣ በዛ ባየነው መጠን ደግሞ reflect እናደርጋለን። እያብለጨለጭን ራሱን ከክብር ወደ ክብር እንለወጣለን። ከክብር ወደ ክብር እንለወጣለን የሚለው ቃል ክርስቶስን እንመስላለን ማለት ነው። ሌላ ምንም ሌላ ክብር የለም። ሀብታም እንሆናለን፣ የተማርን እንሆናለን፣ ምን እንሆናለን፣ ትልልቅ ሰዎች እንባላለን፣ ኃይለኛ ሰባኪዎች ምናምን አይደለም፣ አይደለም፣ አይደለም። ክብራችን ክርስቶስ ኢየሱስን መምሰል ነው። ክርስቶስ ኢየሱስን ራሱን reflect ማድረግ ነው። ሰዎች አይተውን ክርስቶስን ሲያዩ፣ በእኛ ውስጥ የክርስቶስን ፍቅር ሲያዩ፣ የክርስቶስን ትህትና ሲያዩ፣ የክርስቶስን ጭምትነት ሲያዩ፣ የክርስቶስን አለመቸኮል ሲያዩ፣ የክርስቶስን ጽድቅ ሲመለከቱ reflect እናደርገዋለን። እነኚህ ደቀ መዛሙርት reflect አደረጉት፣ ተለወጡ በሕይወት። በቃ ከእሱ ጋር ኑና ኑሩ ነው ያላቸው። ከእኔ ጋር ኑሩ። እና እነኚህ የነጎድጓድ ልጆች ያላቸው፣ ቦአኔርጌስ ራሱ ጌታ ያላቸው ማለት ነው። የቁጣ ልጆች የነበሩት እነ ዮሐንስ ዘመኑን ሲጨርስ ዮሐንስ የፍቅር ሐዋርያ ተብሎ ዘመኑን ጨረሰ። እንደ ቤተ ክርስቲያን ታሪክ ላይ ስለ እሱ ነው የሚነገረው። የመጨረሻው የሕይወት ዘመኑ ስብከት ልጆቼ ሆይ እርስ በርሳችሁ ተዋደዱ የሚል ነበረ። በቃ ከዚህ ውጭ የሚለው አልነበረም ይባላል። ምክንያቱም he was in his 90s or 100 ሞልቶት ነው ዮሐንስ የሞተው እና በዘይት ተጠብሶ ከዛ በኋላ እስር ቤት ተጥሎ ከእስር ቤት አውጥተውት እዛች ዮሐንስ ራእይን የጻፈበት ፍጥሞ ደሴት፣ thank you፣ ፍጥሞ ደሴት ላይ ተጥሎ በ90ዎቹ ዓመቶቹ ማለት ነው። ራእይ አይቶ ተመልሶ ከመጣ በኋላ he was already weak፣ ደክሟል፣ ክብር አይቷል። ግን እና በጣም ስለሚወደድ በኤፌሶን በነበሩት አብያተ ክርስቲያናት ተሸክመውት ይዞሩት ነበረ እና በሄደበት ቤተ ክርስቲያን ልጆቼ ሆይ እርስ በርሳችሁ ተዋደዱ፣ እግዚአብሔር ፍቅር ነው፣ ፍቅር ያለው ብቻ ነው እግዚአብሔር የሚያየው። ዮሐንስ አንደኛው መልእክቱ ላይ ጻፈው ማለት እሱን እየተናገረ ነው ዘመኑ ያለፈው የሚል አንድ ቦታ ላይ ነበሩ ሊሆን ይችላል። ግን የሚታወቀው የፍቅር ሐዋርያ ተብሎ ግን ያ የነጎድጓድ ልጅ፣ ቁጣ ልጅ፣ እሳት ከሰማይ ይውረድባቸው የሚል የነበረ ለምን? ኑ ከእኔ ጋር ኑሩ። ሲኖሩ ማንነታቸው ተለወጠ ልላችሁ ነው። እነ ማቴዎስ ሌዊ የነበረው ቀራጭ፣ ምናልባት most likely ባይጻፍም ሌባ፣ ቀራጮች በሙሉ ሌባዎች ስለነበሩ ማለት ነው። በጣም ታማኝ የሆነ የእግዚአብሔር አገልጋይ፣ የክርስቶስ ሐዋርያ። የማቴዎስ ምናልባት ቀንደኛ ዋነኛ ጠላቱ ስምዖን፣ ቀነናዊ ስምዖን፣ ቀናተኛው ስምዖን። ማቴዎስ ባንዳ ነው። አይሁዳዊ ባንዳ። አይሁዳዊ ባንዳ ማለት አይሁዳዊ ነው፣ ግን ለሮማውያኖች ነው ተቀጥሮ የሚሰራው። ስምዖን ደግሞ ቀናተኛ የሚል ለሃይማኖቱ የሚቀና ማለት ነው። ለይሁዳ ለአይሁድ ሕዝብ የሚቀና እና የሚዋጋ እና ሮማውያኖችን የሚገድል አድፍጦ፣ ነፍሰ ገሎም ሊሆን ይችላል። ጌታ ሲጠራው አልተጻፈም፣ ግን አናውቅም። የሚገድል፣ እነሱም ብቻ አይደለም፣ እንደነ ማቴዎስ አይነቱ ቀራጮቹንም የሚገድል፣ እነኚህ ባንዶች ናቸው። ስለዚህ ሁለት ጠላታሞችን ነው by the way ደቀ መዛሙርት ያደረጋቸው ጌታ ኢየሱስ፣ በነፍስ የሚፈላለጉ ማለት ነው።
የስምዖን የነበሩት ቀናተኞቹ እነሱ ናቸው። በ70 ዓመተ ምህረት ላይ በሮም ላይ አምፀው ኢየሩሳሌም እስራኤል ፈጽሞ እንድትደመሰስ ማቴዎስ 24 ጌታ የተናገረው ትንቢት የተፈጸመው ማለት ነው። ይህንን ጠርቶ ሐዋርያ እናንተ ወንድማማች ናችሁ አላቸው፣ ተዋደዱ። እኛ እኮ በትንሽ ነገር ነው ሰው አስቀይሞን አላናገረውም ምናምን ነገር አይደል? ምን ትሆናለች? ምንም አትሆንም። የጌታ ልጅ ነች። አንቺ ነሽ የሚቀርብሽ እንጂ እኔ ነኝ የሚቀርብኝ። እውነት ምንም አይሆኑም። በደካማ ወንድሞች ሊኖሩ ይችላሉ። አይ ወንድማማቾች ናቸው አሉ፣ አዋደዳቸው። ስምዖን ለአሕዛብ እየሰበከ ነው እዛው ነው ያለ ህይወቱ ያለፈው። ከአሕዛብ ጋር ሲዋጋ የነበረው ስምዖን በ North Africa፣ ግብፅ፣ ሊቢያ ድረስ ከቱኒዚያ እንደሄደ ይነገርለታል። እስከ እንግሊዝ በሮም በኩል አቋርጦ ሄዶ ነበር የሚል መጽሐፍ አለ። ከዛ ተመልሶ እስከ ፐርዢያ እስከ ዩክሬን ድረስ ደርሶ ነበር ይላሉ። ስምዖን አሕዛብን እንዳረሰ I think ፐርዢያ ውስጥ ይመስለኛል ያረዱት። መጨረሻ ላይ ተለወጡ፣ ተለወጡ። እንደ ይሁዳ አስመሳይ ሰው ከሌለ በስተቀር ማለት ነው፣ ሌባ ሰው ካልሆነ በስተቀር ሰው ከጌታ ጋር ኑሮ መለወጡ አይቀርም። በቃ ይለወጣል። ከእኔ ጋር ኑሩ የሚለን ጌታ እሱን ሊያስመስለን ነው፣ ሊያስመስለን ነው። ስለዚህ ኑ እዩ፣ ኑ ተከተሉኝ፣ ኑ ከእኔ ጋር ኑሩ። የመጨረሻውን ልናገርና ጨርሳለሁ። አራተኛው ኑ በእኔ ኑሩ። ዮሐንስ 15 ከ1 እስከ 11። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ይላል። ጌታ ኢየሱስ ይህንን ክፍል ያስተማረበት መጨረሻ ወደ ሞት ከመሄዱ በፊት ራት ከበሉ በኋላ እግራቸውን ካጠበ በኋላ ወደ ጌተሰማኒ አትክልት ስፍራ ለጸሎት የመጨረሻ ጸሎት አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ ብሎ ከመጮሁ በፊት እየተጓዙ ይመስለኛል እዛ ላይ ነው ያስተማራቸው፣ ወይም ደግሞ ከቤት ከመውጣታቸውን በፊት ሊሆን ይችላል። ግን most likely ወደዛ እየሄዱ ያስተማራቸው ትምህርት ነው። ይሄ ለ11ዱ ብቻ የተነገረ ነው። ይሁዳ በዚህ ውስጥ ጊዜ አልነበረም ከነሱ ጋር። መንፈስ ቅዱስ በእነሱ ላይ ከወረደ በኋላ ከዚህ ምዕራፍ ቀጥሎ ምዕራፍ 14 ጀምሮ 15፣ 16 ስለ መንፈስ ቅዱስ በተለይ ብዙ ይናገራል ጌታ። መንፈስ ቅዱስ በእነሱ ላይ ሲመጣ በእነሱ ውስጥ መኖሪያውን ሲያደርግ ከሥላሴ አንዱ አካል የሆነው ማለት ነው እግዚአብሔር መንፈስ ቅዱስ መቅደስን በውስጣቸው ሲሰራ ሊገቡበት ስላላቸው የደቀ መዝሙርነት ሕይወት ነው የሚነግራቸው። ይሄ የመዋኘት ስፍራ ነው። ይሄ እዛ ሕዝቅኤል 47 ላይ 1000ም ለካ ውሃውም ጥልቅ ነበረ መዋኘትም እስከማይቻል ድረስ የሚለው ይሄ። ከዛ ውሃው በሚሄድበት ቦታ ሁሉ ፍሬ ያፈራ ነበር፣ አሳዎች ነበሩ፣ በሕይወት ይኖራሉ ምናምን ብሎ በቃ የሚያድጉት ቅጠሎች ለፈውስ ይሆናሉ የሚልበት ቦታ አይነት ህይወት ነው። ምዕራፉ እንዳለ ሰፊ ስለሆነ 11 ቁጥር ብቻ ወጣሁት ከ screen ኑ እንደሚበልጥ ገምቼ እንጂ በዚህ ውስጥ ያለውን በረከት፣ በዚህ ውስጥ ያለውን ኃላፊነት፣ በሱ ውስጥ በመኖር መኖር፣ በእኔ ኑሩ የሚላቸው እንዳለ ምዕራፍ 15 በጣም ይናገራል ዮሐንስ። እዚህ ደረጃ ላይ የደቀ መዝሙር identity ከኢየሱስ ተለይቶ የማይታወቅበት ደረጃ የሚደርስበት ነው። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ ማለት we are the same፣ ከእኔ ጋር ናችሁ። አንድ ከምዕራፍ ውስጥ አንድ ስምንት በረከቶችን አወጣሁኝ፣ ግን እርግጠኛ ነኝ መጨመር ትችላላችሁ። እዚህ ደረጃ ስትደርሱ ከእኔ ጋር የማያቋርጥ ግንኙነት ይኖራችኋል ይላችኋል። በቅርንጫፉና ግንዱ መካከል ያለ ህብረት ማለት ነው። በቃ አንድ ናቸው። ግንዱ ባለበት ቦታ ሁሉ ቅርንጫፎቹ አሉ። ቅርንጫፉ ካለ ግንዱ አለ። ሊለያዩ አይችሉም፣ ካልተቆረጠ ካልተገነጠለ በስተቀር የማያቋርጥ ግንኙነት አላቸው። They don't need to be in the church ከግንዱ ጋር ህብረት ለማድረግ ማለት ነው። ግን እዛው ናቸው። ሁል ጊዜ ሀሳባቸው፣ ነፍሳቸው፣ መንፈሳቸው እዛው ናቸው። በየቀኑ ይገናኙ ነበር እኮ ይላል ሐዋርያት ሥራ ላይ፣ ህብረት ያደርጉ ነበር ይላል። ብዙ ፍሬ ታፈራላችሁ ይላቸዋል። ማለት it is natural ፍሬ ማፍራት። ፍሬ ላፍራ ጌታ ሆይ በኢየሱስ ክርስቶስ ስም ጾም ጸሎት ተይዞ ጌታ ሆይ በሕይወቴ ፍሬ ይሙላ ምናምን አይባል። It is natural። ቅርንጫፍ አፈራ ተብሎ አይደነቅም። ቅርንጫፍ ጥያቄ ውስጥ የሚገባው መቼ ነው? ካላፈራ ነው። አሁን እዚህ church ኣችን ውስጥ የሆነ እንደ ሎሚ ይሁን እንደ እንትን የሆነ weird እንትን አለ። በሎሚና በብርቱካን መካከል የሆነ እንትን አለ ፍሬ። ማንም አያጠጣውም፣ ማንም ዞር ብሎ አያየው። ግን season ኑን ጠብቆ ሁሌ ያፈራል። በቃ ያፈራል። እና ሲያፈራ እንዴት አፈራ ብለን አንደነቅም፣ እንቀጥፈዋለን እንጂ። ባያፈራ ግን እንዴት አያፈራም ይሄ አይረባም ብሎ ይቆረጥ ነበር። ምን ይሰራል? ላፍራም አይልም። ማለት ፍቅር ይፈሳል፣ ምሕረት ይፈሳል። ግንዱ ውስጥ ያለው ነገር ሁሉ ወደ ቅርንጫፉ መጥቶ ቅርንጫፉ ላይ እናየዋለን። ግንዱ አይደለም ፍሬ የሚያፈራው፣ ቅርንጫፉ ነው። ከግንዱ ውስጥ ያለው ነገር ግን በሙሉ ቅርንጫፍ ውስጥ ይገባል። የበለጠ እንድታፈሩ ደግሞ አባቴ ያጠራችኋል። ማለት የምታፈሩት ፍሬ ብቻ በቂ አይደለም፣ more ታፈራላችሁ። እናንተ እንኳን ረክታችሁት በቃ more ያጠራችኋል፣ ያጠራችኋል አባቴ። የምታፈሩት ፍሬ ይኖራል። ፍሬያችሁ እንዲኖር ማለት ብልጭ ብሎ ጥፍት የሚል ነገር አይደለም፣ ታይቶ የሚጠፋ አይደለም፣ የሚኖር ዘላለማዊ ፍሬ። አንድ ጊዜ በሞራል ተነስተን አገልግለን ጥፍት እንደምን አይደለም፣ በቃ ይኖራል። አገልግለን ዘመናችን ያልቃል። Consistency፣ በቃ ታማኞች ነን። ከፍታ ዝቅታ፣ ብርድ ሆነ ምን ሆነ፣ ድርቅ ሆነ ምን ሆነ፣ በቃ እናፈራለን። በምታፈሩት የፍሬ ብዛት አባቴ ይከብራል። በጣም ደስ ይለኛል። ማለት እናንተን አይተው ሰዎች አባቴን ያከብራሉ። ፍሬ ስላላችሁ wow የእግዚአብሔር ልጅ ነች እቺ፣ he is amazing፣ ምን አይነት ሰው ነው? እንዴት ነው እግዚአብሔርን የሚያመልከው? እናንተ ብቻ አይደለም የምትደነቁት፣ እግዚአብሔርም ይከብራል። አሁን አንዳንዴ church ውስጥ ችግር የተፈጠረው ሰዎች ብቻ እየተደነቁ ነው።
አቤት በሱ ላይ ያለው ጸጋ ምናምን ተብሎ ሰውየው ብቻ ሰውን አስደንቆ አስጨብጭቦ በቃ ያልቃል። አባቴ ይከብራል። ፍሬ ስታፈሩ እግዚአብሔር የሚታይበት ፍሬ ነው ፍሬው። የምትወዱትን ሁሉ ለምናችሁ ትቀበላላችሁ። ማለት የማያቋርጥ ግንኙነት ስላለን ፈቃዱን እናውቀዋለን፣ ቃሉን እናውቃለን። አንዳንድ ጸሎት እኮ ይቆማል ሳንጸልየው። አንዳንዱ ጸሎት የምንጸልየው ስለማናቅ ነው። ታውቃላችሁ፣ ጌታም አይሰጠን አይመልስልንም። ግን በቃ ግንዱና ቅርንጫፉ በጣም ሲገናኙ ግንዱ ውስጥ ያለውን ነገር ቅርንጫፉ ያውቀዋል፣ አብሮት ናቸው። ስለዚህ አንዳንድ ጸሎቶች ሳንጸልይ እግዚአብሔር እንደማይመልሳችሁ የምታውቋቸው ጸሎቶች አሉ። አይ ይህንንስ አልጸልይም። አንዳንድ ጸሎቶች አሉ። ልናገራቸው ነበር ግን ዋጥኩት፣ መለስኩት። ግን ገባችሁ። በፍቅሬ ውስጥ ትኖራላችሁ። በቃ ፍቅሩን ማወቅና በፍቅሩ ውስጥ መኖር በጣም ይለያል። በፍቅሩ ውስጥ መኖር፣ በምንሄድበት ቦታ ሁሉ የክርስቶስ ፍቅር በቃ በእኛ ይገለጣል። ፍቅሩን እንረጫለን። እንደውም ይህን ሀሳብ እያሰብኩ ይመጣል። ይሄ አንዳንዴ ዝናብ ዘንቦ ውጪ ከወጣችሁ ጭቃ ምናምን እግራችሁ ጫማችሁ ከረገጠ በቃ ስትገቡ walk ስታደርጉ ያስታውቃል። ስትረግጡት በሙሉ የምትሄዱበት ቦታ አረ ወይ ጫማህን አውልቅ ምናምን ነገር ይባላል። ለምን? ማህተም በቃ ያስታውቃል ማለት ነው። በፍቅሬ ትኖራላችሁ። የምንሄድበት ቦታ ሁሉ የእግዚአብሔርን ፍቅር እናንጠባጥባለን። በቃ ሰዎች እግዚአብሔርን ያዩታል፣ ያዩታል፣ ያዩታል። ደስታችሁ ፍጹም ሙሉ ይሆናል። ሁልጊዜ በጌታ ደስ ይበላችሁ የሚለው ነገር ይፈጸማል ማለት ደስ ይለናል። እንደ አየር ጸባይ አይሆንም ደስታችን። ጸሎት የተመለሰ ጊዜ፣ የተሳካ ጊዜ፣ ነገሮች የሞሉ ጊዜ በቃ እንደግስና የምስጋና ፕሮግራም አድርገናል ሁላችንም። እኔም አድርጌያለሁ። ልጃችን graduate ሲያደርግ ልጃችን ማለት አለብኝ። ልጃችን፣ ልጄ እንዳለ ልጃችን አይደለ፣ የምስጋና ፕሮግራም አለ እናደርጋለን ሁላችንም። እግዚአብሔር ይመስገን። አሜን። እግዚአብሔር መልካም ነገር ሲያደርግ ግን ባያደርግ ደግሞ ካላደረገም ብለን ደግሞ እንደው በ elevator ዥቅ ብለን የምንወርድ ከሆነ ደስታችን ሙሉ አይደለም፣ ሙሉ አይደለም። ገና በጌታ ደስታ ፍጹም አይደለም። ማለት ጳውሎስና ሲላስ በደንብ ተቀጥቅጠው ደምተው ተሰባብረው ምናምን ታስረው ገብተው እግዚአብሔርንም በዜማ ያመሰግኑ ነበር። አይቆምም። የማይሞላም ጊዜ እናመሰግናለን ማለት ነው። እሺ፣ ያው ሀሳቡ ገባችሁ። እና የመጀመሪያዋ ቤተ ክርስቲያን የተለማመደችው ደቀ መዝሙርነት ሕይወት ይህን ይመስለኛል። እና ስለዚህ ደቀ መዛሙርት ኃይል ነበራቸው፣ ፍቅር ነበራቸው። የሐዋርያት ሥራ ስናነብ በቃ ደስታ ነበራቸው። ምግባቸውን በደስታ ይመገቡ ነበር። አንድ ልብ ነበራቸው፣ ህብረት ነበራቸው፣ ሞገስ ነበራቸው። በእያንዳንዳቸውም ላይ ታላቅ ጸጋ ነበር ይላል። በእያንዳንዳቸው በሁሉም ላይ 3000፣ 5000 ምናምን፣ መጀመሪያው ብዙ በሺ የሚቆጠር ሰው ነው የሚድነው ነበራቸውና ጸጋ ነበረው ሁሉም ላይ ይላል። ሰው በሺ የሚቆጠር መዳኑ ብቻ ሳይሆን ዕለት ዕለት ይጨምር ነበር ጌታ ይላል። የማይቀበሉት ጌታን እንኳን ይፈሯቸው ነበር። እዛ ላይ ይላል ህዝቡም አይተባበሯቸው ነበር፣ ይፈሯቸው ነበር ይላል። ያከብሯቸው ነበር። ጌታ ለደቀ መዝሙርነት ሕይወት ሲጠራ ጥሪው ይሄ ነው፣ ወደ ውስጥ እንድንገባ ይመስለኛል። አልደረስንበት ይሆናል ግን at least ናፍቆታችን፣ ግባችን፣ የሆነ strive የምናደርገው ምኞታችን፣ ጎላችን የምንደርስበት ይሄ ይሁን። የሆነ ያለንበት ቦታ satisfied አድርጎ ቁጭ አያደርገን። ያለንበት ቦታ ቁጭ ካለን እመኑኝ አንድ ቦታ ላይ ወይ ሰልችቷችሁ ትወጣላችሁ ወይ ከሰው ጋር ትጋጫላችሁ። Church ውስጥ የሆነ ቦታ የደረሳችሁበት የጨረሳችሁት ስለሚመስላችሁ ወይ ልባችሁ ሰው ይንቃል አፋችሁ ከመናቁ በፊት።
በቃ ይቺ አዲስ ነች ምናምን፣ ይሄ ደግሞ ገና ለጋ፣ እኛም አድርጎን ነበረ ብሏል አንዱ እኮ እንትን። በቃ አንዱ ሰው ጌታን ተቀብሎ በቃ ሞቅ ብሎት በቃ ጸሎት ነው ምስክርነት ነው ምናምን፣ እኛም ጌታን ስንቀበል አድርጎት ነበረ ማለት አሁን እሱ አድርጎ ጨርሶ ጸሎቱ ምንም ቅዝቅዝ ብሎ እኮ ነው። አዎ እንደዛ እንሆናለን ልላችሁ ነው። እንደዛ እንዳንሆን የሚዋኝበት፣ ጥልቅ የሚበልበት፣ የሚዘፈቅበት። በዚህ ውስጥ መውደቅ አለ፣ መነሳት አለ፣ መድከም አለ፣ struggle ኦች ይኖራሉ። ግን it's okay፣ ተነስተን እንቀጥል። That's what the grace is። መንፈስ ቅዱስ የተሰጠን ለዚህ ነው፣ ሊያነሳን፣ ሊደግፈን፣ ደግፎ ሊያስገባን እዛ ጌታ ያየልን ሺህ እየለካ ያስገባናል ወደ ውስጥ መንፈስ ቅዱስ። ጌታ የተባረከ ይሁን። I think ይበቃኛል። እንጸልይና እንጨርስ መሰለኝ። እስቲ ሁላችንም ተነስተን ቆመን ጸልየን እንጨርሳለን። ኑና እዩ፣ ኑ ተከተሉኝ፣ ኑ ከኔ ጋር ኑሩ፣ ኑ በእኔ ውስጥ ኑሩ። መተን ስናየው እሱን ስናይ እሱን እናውቀዋለን።